ዜጎች መልካም ተግባራትን በማከናወን በዓላትን እንዲያሳልፉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። የኢየሱስ ክርስቶስ የልደት በዓል የተቸገሩ ወገኖች የሚታሰቡበት፣ የእርስ በርስ መፈቃቀር ማህበራዊ እሴት የሚጠናከርበት ሊሆን እንደሚገባ የበዓሉ ተሳታፊዎች ተናገሩ። የኢየሱስ ክርስቶስ የልደት በዓል በተለያዩ የዓለማችን ክፍሎችም እየተከበረ ነው። ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። በቅድሚያም ግን ለኢየሱስ ክርስቶስ የልደት በዓል ለመላው የክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ ለማለት እንወዳለን። ወደ መጀመሪያው ዜና አልፋለሁ። ዜጎች መልካም ተግባራትን በማከናወን በዓላትን እንዲያሳልፉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ የገና በዓልን የአረጋውያን፣ ሕጻናትና አካል ጉዳተኞች ጋር በአንድነት ፓርክ ተገኝተው አክብረዋል። ተጨማሪውን እዮም ሞገስ እንደሚከተሉ አዘጋጅቶታል።
ከአዲስ አበባ ከተማ የተለያዩ አካባቢዎች የተውጣጡ አረጋውያን፣ ሕጻናትና አካል ጉዳተኞች የዘንድሮውን የኢየሱስ ክርስቶስ የልደት በዓል ከጠቅላይ ሚኒስትር አብይ አህመድ ጋር ለማሳለፍ በአንድነት ፓርክ ተገኝተዋል። በፌዴራል እንዲሁም በአዲስ አበባ ሰራተኛና ማህበራዊ ጉዳይ ተቋማት የተመለመሉት የህብረተሰብ ክፍሎች በጠቅላይ ሚኒስትሩ የምሳ ግብዣም ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በአስቸጋሪ ሁኔታ ውስጥ ከሚገኙ የህብረተሰብ ክፍሎች ጋር በዓላትን በማክበር በተለያየ የኑሮ ደረጃ ያሉ ዜጎች የሚደሰቱበትን ቀን መፍጠር እንደሚቻልም ገልጸዋል።
ይህን ዕለት ስናስብ ከእምነት ባሻገር አረጋውያን እናም ታዳጊ ሕፃናት በጋራ ሆነው ምሳ እየበላን ብናከብረው፣ ይህም ልምምድ በመላ ሀገራችን ሁሉም ቦታ ቢዳረስ ቢያንስ ደስ እያለን ሁላችን የምናሳልፍበት ቀን ይኖራል ማለት ነው። ኢትዮጵያ ውስጥ ላሉ ሀብታሞች፣ ባለስልጣናት ወይም ማድረግ ለሚችሉ ሰዎች ልነግራቸው የምፈልገው ነገር ዛሬ ከአረጋውያንና ከታዳጊ ሕፃናት ጋር የማሳልፈው ጊዜ የሚሰጠኝን ደስታ ከየትም ሸምቼ ላገኘው አልችልም።
ከተለመደው አከባበር ባሻገር በዓላትን ድጋፍ ከሚሹ ዜጎች ጋር የማሳለፍ ባህል በሁሉም የሀገሪቱ ክፍሎች ሊዳብር እንደሚገባ የጠቆሙት ጠቅላይ ሚኒስትሩ ይህም የብልጽግና ማሳያ ነው ብለዋል።
የዛሬው በዓል እጅግ ድንቅ በዓል ነው ለእኛ። ምክንያቱም ብዙ ጊዜ ከተለመደው ውጪ ከእናንተ ጋር ለማሳለፍ እድል አግኝተናል። ይሄ ብዙ ቦታ ቢደረግ ዛሬ ኢትዮጵያ ውስጥ ምን ያክል የደስታ እንባ፣ ምን ያክል የደስታ ሳቅ ሊታይ እንደሚችል አስቡት። በየከተማዎቻችን አረጋውያን ቢታሰቡ፣ ታዳጊ ሕፃናት ቢታሰቡ፣ በጋራ በዓሉን ብናከብር ለሀገር መልካም ነው፣ ለእኛም መልካም ነው። ይሄ ልምምድም የብልጽግና ጉዟችን ያረጋግጣል። ብልጽግና ማለት የጥቂት ሰዎች የቁስ ሀብት መሰብሰብ ማለት አይደለም። ቁስ ከሰበሰቡ በኋላ አእምሯቸውን በልጽጎ ማካፈልና መካፈል ሲችሉ ነው።
አረጋውያን እኩይ ተግባራት ላይ የሚሳተፉ አካላትን ከመኮነን ባሻገር በጎ ሰሪዎችን ሊያበረቱ ይገባል ያሉት ጠቅላይ ሚኒስትር አብይ ታዳጊዎችም ነገን በማሰብ በጎ እንዲሰሩ ጥሪ አቅርበዋል።
እዚህ ያላችሁ ታዳጊዎች የጊዜ ጉዳይ ካልሆነ በስተቀረ እናንተም አረጋዊ መሆናችሁ አይቀርም። ዛሬ አረጋውያንን ካላከበራችሁ፣ ዛሬ መንገድ ካለቀቃችሁ፣ ዛሬ ወንበር ካለቀቃችሁ ነገ አረጋዊ ስትሆኑ ማንም አያከብራችሁ። ሁሉም የዘራውን ነው የሚያጭደው። ታላቅን ማክበር፣ አረጋውያንን መርዳት፣ ልብሳቸውን ማጠብ፣ መንከባከብ ነገ ለሁላችንም የሚሆን ነገር ነው። ይከፈላል። አድርጎ የማይከፈለው ሰው የለም።
ከ3 ወራት በፊት በተመረቀው አንድነት ፓርክ የኢየሱስ ክርስቶስ የልደት በዓልን ከጠቅላይ ሚኒስትሩ ጋር ያሳለፉት የህብረተሰብ ክፍሎች በፓርኩ የሚገኙ መስህቦችንም ጎብኝተዋል። ከተለያዩ ስፍራዎች የተሰባሰቡት አካል ጉዳተኞች፣ ህጻናትና አረጋውያን የታደሙበት ይህ በዓል የመደጋገፍ ዋጋ ይበልጥ የተንጸባረቀበትም ነበር።
በተያያዘ ዜና በመርሃ ግብሩ ላይ የታደሙና ኢቲቪ ያነጋገራቸው የህብረተሰብ ክፍሎች የኢየሱስ ክርስቶስ የልደት በዓልን በአንድነት ፓርክ ከጠቅላይ ሚኒስትሩ ጋር በማሳለፋቸው የተሰማቸውን ደስታ ገልጸዋል። እዮም ሞገስ አነጋግሯቸዋል።
ደስ ብሎናል። ሁሉ ነገር ስናይ ድሮ እንደዚህ ያላየንም ነበረ።
በጨለማ እንደዚህ ገብተን ወጥተን ምንም ይሄንን ዓለም አላየንም። አሁን ደስ ብሎናል። ደስታ ነው የምሰማን።
ስለ ቤተ መንግስት እኔ ዙሪያውን እንዲሁ አይቶ ከመሄድ ውጭ እስካሁን ምንም ነገር አላውቅም። ግን በዓልን ደግሞ ሳከብር የተለያየ ቦታ ምንም ከጓደኞች ጋር በመጫወት ምናምን ይሆናል። ግን ዛሬ እንደዚህ ታሪካዊ ቦታውን ጎብኝተህ መሄድ ራሱ ትልቅ ነገር ነው። አመት በዓሉ እኔ በዓል ያስመሰልኩት ዛሬ ብቻ ነው። ውስጤ ደስተኛ ነው።
ዓለምን አየን፣ ዓለምን ጌታ ቸሩ መድኃኔዓለም ዓለም እንዳየን ዓለም አሁንም ፍቅር እንደዚያው ያርግልን። አሁን ጉድ ጉድ የሚሉትን ልቦና ይስጣቸው፣ ትዕግስትን ማስተዋልን ይስጣቸው። ኢትዮጵያ ሀገራችን ሰላም ያርጋል።
አልሐምዱሊላህ ይህንን እድል ማግኘቴ በጣም በእውነት በጣም በጣም ክብር ይስጥልኝ ለሁላችንም። ተስር መሰረቱ አብሮን የመጣ ስለሆነ በበዓል ጊዜ ያስደስተናል። አገር ወገን ዘመድ ተዘመዱ ሲገናኝ በጣም ደስ ይላል፣ እንደሰታለን። ይህ የሁላችንም የሀገራችን የሁሉም እምነት ቢወክለን እንትን ቢለንም ይሄ በዓሉ አንድ ነው፣ ደስታው አንድ ነው፣ ስሜታችን አንድ ነው።
ጠቅላይ ሚኒስትር አብይ አህመድ በአንድነት ፓርክ ከነበራቸው ቆይታ በኋላ ለይፋዊ የስራ ጉብኝት ወደ ጊኒ ኮናክሪ አቅንተዋል። የጠቅላይ ሚኒስትሩ የጊኒ ጉብኝት የሁለቱን ሀገራት ሁለንተናዊ ግንኙነት ወደ ላቀ ደረጃ ለማሳደግ ያለመ ነው ተብሏል። የጊኒ ፕሬዝደንት አልፋ ኮንዴ ባለፈው ዓመት ጥር ወር መጨረሻ በኢትዮጵያ ጉብኝት ማድረጋቸውም የሚታወስ ነው። በጊዜውም የሁለቱን ሀገራት ግንኙነት ወደ ስትራቴጂካዊ ግንኙነት የሚያሳድግ ስምምነት ተፈራርመው ነበር። ዘገባው የሪፖርተራችን አስማማው አየነው ነው። የደቡብ አፍሪካ መንግስት የጠቅላይ ሚኒስትር አብይ አህመድ አቀባበል ቅድመ ዝግጅት ስራ ማጠናቀቁን ገለጸ። ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ግብዣ ጥር 2 እና 3 ቀን 2012 ዓ.ም በደቡብ አፍሪካ ይፋዊ የስራ ጉብኝት ያደርጋሉ። በመሆኑም የሀገሪቱ መንግስት ጠቅላይ ሚኒስትር አብይን ለመቀበል አስፈላጊውን ዝግጅት ማጠናቀቁን አረጋግጧል። በኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የተመራና አምባሳደር ዶክተር ሽፈራው ተክለማርያምን ያካተተ ቅድመ ልዑክም ትላንት ከጆሃንስበርግ ከንቲባ ጆኦፍ ማኩብ ጋር ተገናኝቶ ተወያይቷል። ከንቲባውም ጆሃንስበርግ ጠቅላይ ሚኒስትር አብይ አህመድን ለመቀበል ተዘጋጅታለች ብለዋል። እሁድ ጥር 3 ቀን 2012 ዓ.ም በኢምፔሪያል ወንደረር ስታዲየም በሚኖረው የዲያስፖራ ፕሮግራም ላይ ተገኝተው በዝግጅቱ ለሚታደመው የኢትዮጵያ ማህበረሰብ መልእክት እንደሚያስተላልፉም ከንቲባው ተናግሯል። በተመሳሳይም ቅድመ ልዑኩ ዛሬ በደቡብ አፍሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ተገኝቶ የደቡብ አፍሪካ መንግስት የአቀባበል ዝግጅትን አስመልክቶ ከሚመለከታቸው የስራ ኃላፊዎች ጋር ተወያይቷል። የምስራቅ አፍሪካ ሀገራት ጉዳዮች ዋና ዳይሬክተር ጽላኒ ሞኳናና የመንግስታት ጉብኝት ዋና ዳይሬክተር ጂማሶን የደቡብ አፍሪካ መንግስት የክብር እንግዳውን ለመቀበል አስፈላጊውን ዝግጅት ማጠናቀቁን አረጋግጧል። ዘገባውን ያገኘነው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። ወደ በዓል ዜናዎች ስንመለስ የኢየሱስ ክርስቶስ የልደት በዓል ዋዜማ በክርስትና እምነት ተከታዮች ዘንድ በተለመደ መንፈሳዊ ስነ ስርዓት ትላንት ማምሻውን ተከብሯል። የበዓሉ ተሳታፊዎችም በዓሉ የተቸገሩ ወገኖች የሚታሰቡበት፣ የእርስ በርስ መፈቃቀር፣ ማህበራዊ እሴት የሚጠናከርበት ሊሆን ይገባል ብሏል። ዘገባውን ያዘጋጀው ሪፖርተራችን ይነቃቸው ሰማው ነው። ጥላውን ካሳ እንደሚከተለው ያቀርበዋል።
የኢየሱስ ክርስቶስ የልደት በዓል በየአብያተ ክርስቲያናቱ መከበር የጀመረው ትናንት ከአመሻሽ ጀምሮ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የልደት በዓሉ ዋዜማ ሲከበር ልደቱን የሚያበስሩ የመጽሐፍ ቅዱስ አንቀጾች ማህሌትና ስርዓተ ቅዳሴ ተከናውኗል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናንም ዋዜማውን በጸሎት፣ በመዝሙርና በስርዓተ ቅዳሴ ያከናውናለች። የኢየሱስ ክርስቶስ ልደትን በተመለከተ ስብከት፣ ጸሎትና መዝሙር በማካሄድ ዋዜማውን ያከበሩት ደግሞ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምዕመናን ናቸው።
የበዓሉ ተሳታፊዎችም በዓሉ ፍቅር የተገለጸበት እንደመሆኑ የተቸገሩ ወገኖችን በማሰብና በመርዳት ምዕመኑ በተግባር ሊተረጉመው ይገባል ብለዋል።
ክርስቶስ የመጣው ለሁሉም ነው። ለድሃውም፣ ለሀብታሙም፣ ላለውም፣ ለሌለውም፣ ላጣም፣ ለተቸገረም ለሁሉም ስለሆነ የመጣው በዓሉ ስናከብር ለሁሉም ያለው ለሌለው፣ ያላጣ ላጣውን እየተረዳዳ እየተደጋገፈ ክርስቶስ እዚህ መጥቶ ሳይገባው ከሰማይ ወርዶ እዚህ ፍቅር እንዳሳየን ከሁሉም ጋር በፍቅር ያው በዓሉን ማክበር እንዳለብን።
እንግዲህ ዛሬ የሚሰበሰበው መባ በሙሉ ወደ ቤተ ክርስቲያን ካዝና አይገባም፣ ለድሆች ነው የሚከፋፈለው። በቀበሌም ሆነ በአካባቢ ላሉ ችግረኞች የሚለገስ ስጦታ ነው። ስለዚህ ግለሰቦችም የሚሰጡት ሆነ ከማህበሩ የሚወጣው ገንዘብ አለ፣ ያ ለችግረኞች የሚሰጥበት ዕለት ነው ማለት ነው።
በኢትዮጵያ ዘላቂ ሰላምን ለማስፈን ከጸሎት ጎን ለጎን ተግባራዊ ጥረት ሊታከልበት እንደሚገባም ምዕመናኑ አሳስበዋል።
የሰላም አለቃ የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስን ተከትለን ሁላችንም ኢትዮጵያውያን፣ በዓለም ሁሉ ያለን ኢትዮጵያውያን በሰላም እንድንኖር፣ ሰላምን እንድንሰብክ፣ በተለይ በተለይ አንድነታችንን እንድንሰብክ። ሰላም ካለ ነው አንድነት የሚኖረው። መጀመሪያ ሰላምን ልናስቀድም ያስፈልጋል። ሰላምን እሿት ነው፣ ሰላምን ተከተሏት።
ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም ንጉሥ ተብሎ ነው በመጽሐፍ ቅዱስ ላይ የተጻፈው። ስለዚህ እኛም የእሱ ተከታዮች ከሆንን እኛም የሰላም አምባሳደሮች ነን። የሰላም አምባሳደሮች ነን። እኛ በምንገኝበት ቦታ ሁሉ ሰላም ሊኖር ይገባል።
ሰላምን ህዝባችን አጠንክሮ ይዞ ይህን ሰላም ለመዝለቅ በሰላሙ ለመጠቀም ህዝባችን እንዲጠቀም ለማድረግ ከቦታ ቦታ ሳይፈነቀል በሰላም እንዲኖር ጥረት ማድረግ ያለብን ህዝቡ ራሱ ነው።
በዚህ ኢየሱስ ክርስቶስ የሰው ልጆችን ለማዳን በበረት ተወልዶ ራሱን ዝቅ አድርጎ ትሕትናን ያሳየበት በመሆኑ ሕዝበ ክርስቲያኑ ትሕትናና አብሮነትን የዘውትር ተግባሩ ሊያደርግ እንደሚገባም የየቤተ እምነት ተከታዮቹ ተናግረዋል።
የኢየሱስ ክርስቶስ የልደት በዓል በድምቀት ከሚከበርባቸው አካባቢዎች አንዱ ላሊበላ ነው። በዓሉ በአካባቢው በተለያዩ መንፈሳዊና ባህላዊ ሁነቶችም ይከበራል። የገና በዓል ጨዋታ ባህላዊ ይዘቱን እያጣ በመሆኑ ትኩረት እንዲሰጠው ሲሉ የላሊበላ ነዋሪዎች ጠይቀዋል። የላስታ ወረዳ ስፖርት ጽሕፈት ቤት በበኩሉ የገና ባህላዊ ጨዋታ ተጠብቆ ለትውልድ እንዲተላለፍ እንደሚሰራ ነው የገለጸው። ሀምራዊት ብርሃኑ ዝርዝር አላት።
ያሲናዬ ያትሩሪቶ ያሲናዬ።
የገና ጨዋታ ያለምንም እድሜ ገደብ ሃይማኖታዊና መንፈሳዊ ገጽታን የተላበሰ ጥምር ገጽታ ነው። በገና ጨዋታ የለም ሎሌ ጌታ በሚባልበት በዚህ ክዋኔ የእውቀትም ሆነ የሀብት ደረጃ ከግምት አይገባም። ድሆችም ሆኑ ባለጸጎች በጋራ የሚሳተፉበት በህብረተሰቡ መካከል አንድነትንና ፍቅርን የሚያጠናክር መሆኑን የላሊበላ ከተማ ነዋሪ የሆኑት አቶ ኃይለማርያም ታደሰ ይናገራሉ።
የገና ጨዋታ ከገና ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደትና ከቅዱስ ላሊበላ ልደት ጀምሮ እስከ ጥምቀት ድረስ የሚዘልቅ ባህላዊ ጨዋታችን ነው። ድሮ ከብቶቻችን አሰማርተን ለጥምቀትም ስንወጣ ገናችን አዘጋጅተን ነው። የልደትም ገናችን አዘጋጅተን እንወጣለን። በጣም ኃይለኛ ጨዋታ ነው። ሜዳው አይታይም። አቧራዊ ጤሳን ከሚገባው በላይ ደስ የሚል ነው። ተመልካቹ፣ ሴቱ፣ ሕፃኑ፣ ሽማግሌው በዳር በዳር ይሆናል። ቡሄ ዳቦ ይዘጋጃን። ያን ሁሉ አድርጎ እርጎ ይመጣን። እንደዚያ ብሎ ነበር ጨዋታ የምንጫወተው።
በወጣትነት ጊዜያቸው በስፋት በገና ጨዋታ ሲሳተፉ እንደነበር የሚናገሩት አቶ ኃይለማርያም አሁን ላይ ግን ጨዋታው በተለይም በወጣቱ ዘንድ በበቂ ሁኔታ እንደማይታወቅ ይገልጻሉ።
አሁን የአሁን ልጅ ብዙንም የለም። እንደ ባህል ጨዋታ ባህል እንደ ፈረስ ጉግስ የሚባለው ነገር ካልሆነ በቀር የለምና በጣም ሰማይና ምድር ያክል ተራርቋል። አሁን እየሞተ ነው ማለት ይቻላል። ስለዚህ አሁን እንደውም እግረ መንገዱን የምናመሰግነው እንደው ለወደፊቱ ይህንን ታሪክ አይቶ ልጆቻችን ተነሳስተው እንዴት ነው ብለው እኛን ጠይቀው እንደገና ወደ ባህሉ ይመለሳሉ ብለን ተስፋ እናደርጋለን።
ሌላኛው የላሊበላ ከተማ ነዋሪ የሆኑት አቶ ገብሩ አሊጋዝም በአቶ ኃይለማርያም ሀሳብ ይስማማሉ። አሁን ላይ በገና ጨዋታ ዙሪያ የሚታየውን መቀዛቀዝ ለማስወገድ በዘመናዊ መንገድ እንዲለማ የሚደረገው ጥረትም ስኬታማ አለመሆኑን ገልጸው ከመንግስትም ባሻገር እያንዳንዱ ህብረተሰብ ባህሉ እንዳይጠፋ ተቆርቋሪነቱን ሊያሳይ ይገባል ብለዋል።
ህዝቡ አያውቀውም። አሁን ተረስቷል። ገና አለ የለም የሚባለው ነገር የለም። ከዚያም እኔም ተፈልጌም ሆነ ተጠርቼ ሰልጥኛለሁ። በአሁኑ በእንትኑ ይሄ ዘመናዊ ትግሉን ፈረስ ጉግሱን፣ ገናውን ሁሉንም ሰልጥኜ እኔ ነኝ እንትን የምለው። አሁን ስተዋቸው ደግሞ እነሱ እኔ ያሰለጠንኳቸው ስላሉ እነሱ ናቸው ይዘውት የሚሄዱት። ህዝብ ግን አያውቀውም። እኔ እያንዳንዱ ዜጋ ከአሁን ጀምሮ ለምን ከዚህ በፊትም ተናግረናል። እየተናገርንም እየለመንም ተጫወቱ እያልን ባህላችን እንዳይጠፋ እየጠየቅን ነው። አሁንም ከአሁን በኋላም ደግሞ እንዳይጠፋ ወጣቶቹንም ትልቆቹንም እየነገርን እየመከርን እየዘከርን እያሰለጠን እንድንቀመጥ ዓላማና ፍላጎት አለኝ።
የላስታ ወረዳ ስፖርት ጽሕፈት ቤት ኃላፊ አቶ ሲሳይ እሸቴ የገና ጨዋታ እንዲበለጽግና በተገቢው ሁኔታ እንዲተዋወቅ ባለሙያዎችን በቀበሌ ደረጃ በመመደብ እየተሰራ መሆኑን አንስተዋል። ሆኖም ግን በሚመለከታቸው አካላት መካከል ቅንጅት ባለመኖሩና የሚሰጠው ትኩረትም አናሳ በመሆኑ የሚፈለገውን ውጤት ማምጣት እንዳልተቻለ ገልጸዋል።
ይህን እየደበዘዘ ያለው ሁኔታዎችን አለመን እየሰራን ነው። ተቋማቶች ተቀናጅተው መስራት አለመቻሉም አንድ እሱ እንደ ችግር የሚታይ ነው ማለት ነው። የተቋማቶች በተለይ ባህልና ቱሪዝም፣ ስፖርት በመሰረቱ ይህን ተቀናጅቶ በአይነቱም በይዘቱም የተሻለ ሁኔታ እንዲሆን እንዲኖር መስራት መቻል አለብን። ማዕከላቶች፣ የወጣት ማዕከላቶች አሉ በየቀበሌው። እነዚህን እያስተሳሰር በዚህ ልክ ባህላችንን ለማስረጽ የምንሄድበት ርቀት አናሳ በመሆኑ ምክንያት ቀጣይ ግን እነዚህ ተቋማቶች ቅድም ስላቸው የነበሩት ከሴቶች፣ ህጻናት፣ ወጣቶች ጽሕፈት ቤት፣ ባህልና ቱሪዝም፣ ስፖርት በጋራ እነዚህን ተግባራቶች ይዘን ባህላችንን ከቱሪስቱም ጋር እያይዘን መስራት መቻል እንዳለብን ቀጣይ የምንሰራውና የእቅዳችን አካል የሚሆንበት ሁኔታ መሆኑን እዚሁ ለማስገንዘብ።
እየደበዘዘ የመጣውን የገና ጨዋታን እንደገና ለማነቃቃት የባህል ባለሙያዎች ከህብረተሰቡ ጋር በመሆን በተሻለ ትኩረት ሊሰሩ እንደሚገባም ተገልጿል።
በዚህ ጉዳይ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማብራሪያ የሰጡት መጋቢ ስርዓተ ቀሲስ ሀብታሙ አያሌው የገና ዛፍ የማስዋብ ስርዓት ወደ ኢትዮጵያ የገባው በተለይም ካለፉት 12 ዓመታት ወዲህ መሆኑን ገልጸዋል።
ለበዓሉ መሰረት የሆነው ሃይማኖታዊ ሁነት ነው። ያ ሃይማኖታዊ ሁነት ደግሞ የራሱን ሃይማኖታዊ ስርዓት ተከትሎ ይሄዳል። ያንን መሰረት አድርጎ ደግሞ ባህላዊ የበዓሉ አከባበር ደግሞ አለ። በርካታ ደብረ ታቦርን ብንወስድ የልጆቹ ጭፈራ፣ ጅራፉ፣ እነዚህ ነገሮች አሉ። ከሃይማኖቱ የሚስበው ነገር አለ፣ ግን ባህላዊ ነው። ያ ጥምቀትንም ብንወስድ ጥምቀት አንድ ነገር ነው። ከዛ ደግሞ የሚወስደው እንትን አለ። ወደ ገና ስንመጣ የምናገኘው በዋነኛነት የገና ጨዋታ ነው። የገና ጨዋታ በዋነኛነት በወንዶች የሚደረግ የጨዋታ አይነት ባህላዊ ጨዋታ ነው። የእድሜ ወሰን የለውም። ትውፊታዊ መረጃዎች እንደሚነግሩን የእድሜ ወሰን የለውም። ቀደም ሲል በትውፊት እንደምንረዳው ጨዋታውን ይጫወቱ የነበሩት እረኞች ነበሩ። ይሄም ከልደት በዓል ጋር የሚያያዝ ነው።
የልደት በዓልን ለማክበር በመቶ ሺዎች የሚቆጠሩ የሃይማኖት ተከታዮች ወደ ላሊበላ ከተማ ገብቷል። ይህ ነው ዋጋቸው ተጨማሪ መረጃ አዘጋጅቷል።
አመሰግናለሁ። እንግዲህ በቅድሚያ ለሃይማኖቱ ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ በዛሬው ዕለት በመላ ሀገሪቱ በሃይማኖቱ ተከታዮች ዘንድ የልደት በዓል በድምቀት እየተከበረ መሆኑ ይታወቃል። በዚህ በላሊበላ ከተማ ደግሞ በዛሬው ዕለት የዋዜማ ስነ ስርዓቱ ነው እየተከናወነ የሚገኘው። እንግዲህ በላሊበላ ከተማ በሌሎች የሀገሪቱ ክፍሎች በዛሬው ዕለት ዋናው የልደት በዓል እየተከበረ ነው። እዚህ ግን በነገው ዕለት ነው ዋናው የልደት በዓል የሚከበረው። ያም የሆነበት ምክንያት እንግዲህ በተለየ ሁኔታ እዚህ ላሊበላ ላይ የታላቁ ንጉሥ ቅዱስ ላሊበላ ልደት ታህሳስ 29 በመሆኑና ከኢየሱስ ክርስቶስ ልደት በዓል ጋር ተያይዞ አብሮ የሚከበር በመሆኑ ነው እንግዲህ በነገው ዕለት በዋናነት ዋናው በዓል ክብረ በዓል የሚከናወነው ማለት ይቻላል። እንግዲህ ይህንን ክብረ በዓል ለማክበር ደግሞ በርካታ እንግዶች ወደ ከተማዋ ገብተዋል። እንግዶቹ እንግዲህ ሰሞኑን ብቻ ሳይሆን ቀደም ሲል ከታህሳስ 12 ጀምሮ ወደ ከተማዋ እንደመጡ ነው የከተማው ከንቲባ መረጃ የሚያመለክተው። እንግዲህ በቆይታቸውም እስካሁን ድረስ ባሉት ጊዜያት በዚህ በቅዱስ ላሊበላ ያሉትን ውርቅር አብያተ ክርስቲያናት ብቻ ሳይሆን በአቅራቢያው የሚገኙ ገዳማትን የተለያዩ ቅርሶችን ሲጎበኙ እንደቆዩ ነው የተገለጸው። በዛሬው ዕለትም እንግዲህ አሁን በምንገኝበት በዚህ በቤተ መድኃኔዓለም እንዲሁ ዙሪያውን የምናያቸው እንግዶች የተለያዩ ቅርሶችን እያዩ መንፈሳዊ በረከቶችን እየሸመቱ ነው የሚስተዋለው። እንግዲህ በዛሬው ዕለት የዋዜማ ስነ ስርዓት ይከናወናል ብያቸዋለሁ። እንግዲህ በነገው ዕለት ደግሞ የቤዛ ኩሉ ስነ ስርዓትም የሚጀምር የሚከናወን ነው የሚሆነው።
በእነዚህና በሌሎች ጉዳዮች ላይ ተጨማሪ መረጃዎችን ሊሰጡኝ ደግሞ በዚህ በቤተ መድኃኔ ዓለም አገልጋይ የሆኑት ሊቀ ካህናት ሞገስ ተስፋው ከዚህ ከኔ ጋር ይቆያሉ። በመጀመሪያ አባታችን እንኳን አደረሰዎት።
እንኳን አብሮ አደረሰን።
እስኪ እንግዲህ በዚህ በላሊበላ ከተማ ያለው የልደት ስነ ስርዓት በተለየ ሁኔታ ነው የሚከበረው። በርካታ እንግዶች ናቸው ወደ ከተማው የገቡት። ምናልባትም እስከ 900 ሺህ የሚደርሱ እንግዶች መምጣታቸው ነው እየተገለጸ የሚገኘው። እስኪ ያለው ክብረ በዓል ምን ይመስላል? ዛሬም ላይ ዋዜማ ላይ ነው የምንገኘውና እስኪ ስለ አከባበሩ ይንገሩን።
እግዚአብሔር አምላካችን ቅድመ ዓለም ያለ እናት ከአብ፣ ድኅረ ዓለም ያለ አባት ከድንግል ማርያም ሲገኝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ላሊበላን ፍቅርና የቅዱስ ላሊበላ ስራውን በቅዱስ ላሊበላ ላይ ሰርቶ ለሕዝበ ክርስቲያን በምድርም በሰማይም ምሕረትና ቸርነት የሚያስገኘውን ሕንፃ ለማስገኘት በቅዱስ ላሊበላ ላይ አድሮ አሳንጾ ይገኛል። ይኸውም የዋዜማ መታሰቢያው ታኅሳስ 29 ቀን የጌታችን የመድኃኒታችን ኢየሱስ ክርስቶስ ጋር በመሆኑ ፍቅረኛው ስለሆነ ታምራቱን በራሱ ላይ ስለሚገልጽ ስለገለጸለት በዛሬው ዕለት በቤተ ማርያም ቅጥረ ግቢ የሚገኘው የሚቆመው ዋዜማ የጌታችን የመድኃኒታችንና የጻድቁ የቅዱስ ላሊበላ የልደት በዓል ነው። ትናንትና በአማኑኤል የአማኑኤል ዋዜማ ተከብሮ ዛሬ በጠዋት ተቀድሶ ተፈጽሟል። ለነገውም ዛሬ በ5 ሰዓት ይጀምራን። ከአሁን ጀምሮ እስከ 8 እስከ 9 ዋዜማው በ1 ሰዓት ተጀምሮ እስከ 12 ሰዓት ድረስ ማህሌቱ ይፈጸማል። ከማህሌቱ ቀጥሎ ተያይዞ አቡኑን በመምራት ከታች ተነስተው ወደ ማሚጋራው ይወጣሉ። ሸማ ለባሾች፣ ካባ ለባሶች፣ ካህናት እንዲሁም የአስሩ ቤተ መቅደስ አልባሳት፣ የድሮ ቅርሶች አብረው በማሚጋራው ዙሪያ ላይ ይታያሉ። ህዝቡን በጠቅላላው በከተማው በሚገኘው ዙሪያ ያለው ህዝብ በሙሉ ይመለከታል። ከገድሉ ላይ ቤዛ ኩሉን ሳያዩ እንዳትሄዱ ይላል። በረከቱን ለማስገኘት በረከቱን ለመንትን ለማለት ሳይፈጽሙ በዛሬው ዕለት ተንቀሳቅሰው የሚሄዱ አሉ። ነገር ግን በሸዋ፣ በጎንደር፣ በዚህ በትግሬ የሚገኙት አይሄዱም። በጎጃም ያሉት ግን እንዳው ዛሬ አማኑኤል ነው ይሄዳሉ። ይህንንም ገድሉም ያወግዛን መምህራን አባቶቻችንም እያወገዙ ነው እና እግዚአብሔር አምላካችን በሰላም አስፈጽሞን አስጀምሮ እንዲያስፈጽመን ህዝቡንም የበረታውን አገስግሶ የደከመውን አበርትቶ እንዲያደርስልን ሰላማዊ በዓል እንዲያደርግልን እናንተንም ያለውን ህዝብ በሙሉ በእግዚአብሔር ስም አመሰግናለሁ። በዓሉን ለፍጻሜ ያብቃልን።
አሜን። ላይ የኢየሱስ ክርስቶስ ልደት ነውና ምንድን ነው ማህበረሰቡ ምዕመናን መማር የሚችሉት ከዚህ በዓል ይላሉ?
ከዚህ በዓል ለቅዱስ ላሊበላ እስከ 7 እንዲሁም እስከ 17 ትውልድ እምርልሃለሁ ብሎ ቃል ኪዳን ስለሰጠው አንዱ ህዝቡን መስህብ ያደረገው እንግዲያ የጌታችን የመድኃኒታችን ልደት በየሁሉ በዓለም አለ። የቅዱስ ላሊበላ ግን በዚሁ ቦታ ስለሆነ ይህን ቃል ኪዳን ለመሳተፍ በሰማይ ያለውን ቅርስ ያለውን ህብር ያለውን ምስጢር በምድር አስገኝቶ ቃል ኪዳን በአንተ ይህን የተረገጠ ኢየሩሳሌምን ተረገጠ፣ ይህንን ቃል ኪዳን ሰጥቻለሁ ብሎ ስላለው ያን ቃል ኪዳን ለመቀበልና የነበረውን የህንፃውን ፍቅር ለማየት ነው የሚሳበው ሰው።
እንግዲህ ቀደም ሲልም አባታችን እንደገለጹት በዚህ በላሊበላ ከተማ በርካታ ምዕመናን በርካታ እንግዶች ናቸው የጎበኙ የሚገኙት። አሁንም ዙሪያችንን እንደምናስተውለው ከውጭ ሀገርም ከኢትዮጵያ ውስጥም ኢትዮጵያውያን መጥተው ይህንን ቅዱስ ቦታ እየጎበኙ ነው የሚገኙት። በነገው ዕለት ደግሞ የቤዛ ኩሉ ስነ ስርዓትን ጨምሮ ዋናው ክብረ በዓል ይከናወናል ማለት ነው። ለጊዜው ያሉኝ መረጃዎች እነዚሁ ናቸው። አመሰግናለሁ።
በተያያዘ ዜና በየዓመቱ ታህሳስ 29 ቀን በላሊበላ የሚከበረው የኢየሱስ ክርስቶስ የልደት በዓልን ለማክበር የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ላሊበላ ገብቷል። በነገው ዕለትም የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት የቤዛ ኩሉ ስነ ስርዓት ይከናወናል ሲል ሪፖርተራችን ይሄነው ዋጋቸው ዘግቧል። ክብረ በዓላትን ስናከብር የቆየውን የመጠያየቅና የመደጋገፍ ባህላችንን ይበልጥ በሚያጠናክር መልኩ ሊሆን እንደሚገባ በሐዋሳ ከተማ የገና በዓልን በጋራ ያከበሩ አረጋውያንና አቅመ ደካሞች ተናገሩ። የሐዋሳ ከተማ አስተዳደርም የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለአቅመ ደካሞች፣ ለአረጋውያን እና ደጋፊ ለሌላቸው ወገኖች ስጦታ አበርክቷል።
በቀኑ የአራት ማዕዘን የዜና እወጃችን ተጨማሪ ማብራሪያ የሰጡን የሐዋሳ ከተማ የሰራተኛና ማህበራዊ ጉዳዮች መምሪያ ኃላፊ አቶ አዳነ አየለ የገና በዓልን ምክንያት በማድረግ የተቸገሩና ረዳት የሌላቸውን ሕጻናትና አረጋውያንን የመመገብና የማልበስ ፕሮግራሙ ከበዓሉ ውጭም ይቀጥላል ብለዋል።
ማህበራዊና ኢኮኖሚያዊ ችግር የተጋለጡ፣ ጧሪ ደጋፊ ያጡ አረጋውያንንና ወላጅ አጥ ህጻናትን ታሳቢ አድርገን የምገባና የስጦታ ስነ ስርዓት እያካሄድን ያለ ነው። በዚህ ሂደት በተለይም ደጋፊ አጥተው ባይተዋርነት የተሰማቸው ብቸኝነት እንዳይሰማቸው አብሮነታችንን ለማሳወቅ፣ አንድነታችንን ለማሳወቅ ይህንን ስራ ጀምረናል።
በበዓላት ወቅት በተለይ ረዳት የሌላቸውን አረጋውያንን በማስታወስ የመረዳዳትና በዓልን አብሮ የማክበር ባህል ተጠናክሮ ሊቀጥል እንደሚገባም ነው አቶ አዳነ የተናገሩት።
ይህንን ስራ ጀምረናል። እያበረከትን ያለ ነው። አንደኛ ያው መመገብ ነው። የበዓል እንደመሆኑ መጠን መደሰት አለባቸው። ስለዚህ ለበዓሉ የሚያስፈልግ ሙሉ ዝግጅት አድርገናል። ከዛ ውጪ ደግሞ አልባሳትን በተመሳሳይ አዘጋጅተናል። አሁን አልባሳቱንም እያከፋፈልን ወይም እያዳረስን ያለ ነው። ከዛ ውጭ እዚህ በልተው ብቻ ይሄዳሉ ማለት ሳይሆን ቀሪውን ደግሞ ወደ ቤታቸው መልሰው ነገም ተነጎዲያም ከልጆቻቸው ጋር እንዲደሰቱ እያደረግን ያለው ነው። ከዛ ውጭ ደግሞ የፋብሪካ ውጤት ለምሳሌ ስኳርን፣ ውሃን፣ ለስላሳን የመሳሰሉትን ጭምር እያበረከትን ያለ ነውና ይህ ነገር አዲስ ነገር አይደለም። የተጀመረውን ኢትዮጵያዊ ባህላችንን የመረዳዳት፣ የመቻቻል፣ የመተሳሰብ፣ የመፈቃቀር ባህላችንን እያሰፋን እያጎለበትን ያለ ነው።
የኢየሱስ ክርስቶስ የልደት በዓል የሚታሰብበት የገና በዓል ከጥቂት ዓመታት ወዲህ በምዕራባውያን ተጽዕኖ ስር እየወደቀ ይገኛል። ኢትዮጵያውያን ከሃይማኖታዊና ባህላዊ አከባበር ይልቅ የፈረንጆቹን የገና በዓል አከባበር በመቀበልም ተጠምደዋል። በባህል ወረራው ለበዓል ማድመቂያነት ጥቅም ላይ እየዋሉ ያሉት ቁሳቁሶችም ካለገደብ ወደ ሀገር እንዲገቡ እየተደረገ ነው። ቤተልሔም ጥጋቡ ተጨማሪ አላት።
በየዓመቱ ታህሳስ 29 ቀን፣ በ4 ዓመት አንዴ ደግሞ ታህሳስ 28 ቀን የሚከበረው የገና በዓል በኢትዮጵያውያን ዘንድ የኢየሱስ ክርስቶስ በዓለ ልደት የሚታሰብበት ወይም የሚዘከርበት ቀን ነው። ከቅርብ ዓመታት ወዲህ ግን የገና ዛፍና የገና አባት የተባሉ የምዕራባውያን ቁሳቁሶች ለበዓሉ መከበር ዋነኛ ምክንያት የሆነውን የኢየሱስ ክርስቶስ ልደት ሲያደበዝዙት ይስተዋላል። ኢትዮጵያውያን የገና ዛፍና የገና አባት የተባሉ ቁሳቁሶችን ለበዓል ማድመቂያነት የሚጠቀሙት ታሪካዊ አመጣጡን አውቀው ወይንስ ባለማወቅ የሚለውን ደግሞ አንዳንድ ቦታዎችን ቃኝተን አብረን የምንታዘበው ይሆናል።
ገና በዓል በጉጉት የሚጠበቅ በዓል ስለሆነ፣ እግዚአብሔር ለእኛ የተሰጠበት ጊዜ ስለሆነ፣ ደስታ ስለሆነ በደስታ ነው የምናከብረው። ቤት ውስጥ ብቻ ሳይሆን ሁሉም ቦታ የተለመደ ነገር ስለሆነ አይቀርም እናደርጋለን። የገና ዛፍ decor ኦችን ሁሉንም እናደርጋለን። ምንም የሚቀር ነገር የለም ማለት ነው።
ያው ብዙ ጊዜ እንደዚህ እንድንሰራ እንትን የሚሉን ሞሎች ናቸው፣ ብዙ ጊዜ ማለት ነው ሞሎች ናቸው። በተጨማሪም ደግሞ ባንክ ቤቶች እና እንደዚህ ብዙ ብዙ ህንፃዎች አካባቢ እንደዚህ decor እንድናስውብ ይጠሩናል። ያ ዋጋውን ተመን ባላወጣልሽም ያው እንደምንሰራው መጠን አለ አይደል? እንደምንሰራው መጠን ነው። አሁን ለምሳሌ ይህንን ስራ ቢያንስ እስከ 170,000 ብር ነው።
ገናን ለማክበር የተለያዩ ጌጣጌጦችን እንጠቀማለን። የገና ዛፍ tree ዎችን፣ decoration ኦችን፣ የተለያዩ ball ኦችን፣ ሻማዎች እነሱን እንጠቀማለን።
ገና ባህል በቤተሰብ ከልጅነት ጀምረን እናከብራለን። ግን ስናከብር በእንደዚህ አይነት መልኩ አይደለም። እኛ ቤት Christmas አይሰራም። በዓሉን ስናከብር እኛ የጌታ ልደት ነው፣ የተወለደበት ነው፣ ቤተክርስቲያን እናድራለን። አሁን ወጣቱ ከገና ከፈረንጆቹ ገና ጀምሮ ወደዛ ነው ያመዘነው ወጣቱ። የፈረንጆችን Christmas ዛፍ tree በመስራት በቃ የፈረንጆቹን ባህል እየተከተልን ነው እንጂ የኛን አይደለም።
በጣም ደስ ይለኛል፣ enjoy ያደርግበታለሁ። ግን ደግሞ more like Christmas tree ከኛ ሀገር ጋር የሚሄድ አይመስለኝም ሳስበው። Original አይደለም፣ ለእኛ ሀገር original አይደለም።
በእውነቱ ከሆነ ምን የገና ዛፍ እና የክርስቶስ ልደት ምን እንደሚያመሳስለው አላውቅም። የሆነ ሰው ሲል ፈረንጆች ይሄን ቤታቸው ሲጠፋ ለቤት ምልክትነት ነበር የሚጠቀሙት ብሎ ሲያወራኝ ነበር።
እኔን ገና ለማክበር ውስጥ የሚቀበለው ባህላዊ ነው፣ ዘመናዊን አይደለም። ያው ይሄ ስራ ስለሆነ ነው እንጂ እኔ ቤቴ ውስጥ ባህላዊ ነው የምጠቀመው። የእግዚአብሔር የበረቱ አለ የተወለደበት በረት እሱን እሰራለሁ።
ያው የገና tree ን የምንጠቀመው ያው የጌታችንን የኢየሱስ ክርስቶስን መወለድ ምክንያት በማድረግና decoration ኦቹን ያው የእሱን ብርሃን ለመግለጽ ይመስለኛል።
የሃይማኖት አባቶችን በቤተ ክርስቲያን ቢያስተምሩ፣ ቤተሰቦች ለልጆቻቸው ቢያስተምሩ፣ ለልጆቻቸው እኔ አሁን ከኔ ያሉ ልጆቼ እንደዚህ እንደማይደረግ ያውቃሉ ከኔ አይተው በእድገታቸው። ስለዚህ ባህላችን እንዳንለቅ ይሄንን ተከትሎ በየሃይማኖቱ በትክክለኛው መንገድ የጌታችን ልደት የትውልዱን እንዲከበር ነው።
በኢትዮጵያ የስዕል ስራዎች ገቢ በማስገኘት በኩል በዘርፉ የተሰማሩ ባለሙያዎችን ተጠቃሚ እያደረጉ መሆኑ ተገለጸ። ስራውን ለማከናወን በቂ ቦታ አለመኖርና የግብአት እጥረት የዘርፉ ተግዳሮት መሆኑንም ሰዓሊዎቹ ይናገራሉ። ወይንሸት ደጀኔ ተጨማሪ አላት።
የዘርፉ ባለሙያዎች ስሜትን፣ ተፈጥሮን፣ እምነትን፣ ፖለቲካዊና ማህበራዊና ኢኮኖሚያዊ መስተጋብርን ለመግለጽ ከሚጠቀሙባቸው የጥበብ ስራዎች መካከል የስዕል ስራ አንዱ ነው። የስዕል ስራ ምን ያህል የገቢ ምንጭ ሊሆን ይችላል? አዋጭ የቢዝነስ መስክ ነው? መተዳደሪያ ገቢስ ያመነጫል? የዘርፉን የጥበብ ሰዎችን አነጋግረናል።
አዎ፣ millions ነው፣ ግን አንድ በጨረታ ማስታውሰው 300,000 ብር።
ይቻላልም አይቻልምም።
አዎ ይቻላል።
አንዱ አለም ሞገስና ዮናስ በርሄ ሰዓሊዎች ናቸው። የ live art show ከአድናቂዎቻቸው ጋር እንዳስተዋወቃቸው ይናገራሉ። በአሁኑ ወቅት በስዕል ብቻ መተዳደር ይቻላልም ይላሉ።
ሰው ጋር በጣም ተወዳጅነት የሚኖረው ምንድን ነው? ይሄ የ live art ኡ ኢትዮጵያ ውስጥ ያለውን ነገር ትንሽ አየሩን ሰዓሊው ወደ ህዝቡ እንዲቀርብ አድርጎልናል እኛ። እና ያው ስዕል አብዛኞቻችን ሰዓሊዎች ስቱዲዮ ውስጥ ነው የምንሰራ ሁላችንም ማለት ነው። እና ይሄኛው ደግሞ ህዝቡ ጋር ቀርበን ስንሰራ አሪፍ ሆኖልናል።
ዮሐንስ ባዩ ደግሞ ሌላኛው ሰዓሊ ነው። አሁን ላይ እሱና ሌሎች ሰዓሊዎች የስዕል አውደ ርዕይን ከማቅረብ ባለፈ እራሳቸውን በማህበራዊ መገናኛ ዘዴ እያስተዋወቁ እንደሚገኙም ይናገራል።
አሁን በጣም የተሻለው መንገድ ተብሎ የሚታሰበው ዓለምም እየተጠቀመበት ያለው በእነዚህ በማህበራዊ ሚዲያዎች ላይ ባሉ ነገሮች ነው። እኔም እየተጠቀምኩበት ያሉት በኢንስታግራም፣ በፌስቡክ እና website ም አለኝ፣ የራሴ website ም አለኝ። በእነሱ ነው እያስተዋወቅኩኝ ያለሁት። ኤግዚቢሽኖችን ቅድም እንዳልኩሽ ኤግዚቢሽኖችንም በተለያዩ ጊዜዎች ላይ የተለያዩ ዓለማት ላይ አቅርቤያለሁ። Almost ሁሉም በሚባል ዓለሞች ላይ እያቀረብኩም ነው። ደግሞ ገና አቀርባለሁ ነው።
የስዕል ጥበብን ለትውልድ ለማስተላለፍ ፍላጎት ያላቸው እነዚህ ወጣቶች ታዲያ ከገበያ ትስስር አንስቶ የቦታና የግብዓት አቅርቦት ችግር እንዳለባቸውም ይናገራሉ።
ከልጅነት ጀምሮ እስከ ዩኒቨርሲቲም ከዛ በላይ ቢሰጥ የሰው understanding ይቀይራል ብዬ አስባለሁ። እና እኔ መንግስት ላይ ነው ማስተላለፍ ፈልገው። ያን ነገር ከተደረገ ግን ሰዓሊውም ይጠቀማል፣ ህብረተሰቡም ይጠቀማል። የቤት ችግር አለብን በመጀመሪያ፣ ሁለት ደግሞ ህጻናትን ማስተማር እንፈልጋለን። ያው ለእነሱ የሚሆን ቦታ ብናገኝ ሰፋ ያለ ቦታ፣ ያው ህጻናትም የእኛ ሙያን ለህፃናቱ ከስር መሰረታቸው እያሳየን እያሳደግን ሰዓሊ የሚሆነውም ሰዓሊ የማይሆነውም ያው ጥሩ ግንዛቤ ኖሩት። ስዕል በነገራችን ላይ ብዙ dimension እንድታይ ያደርግሻል።
ቀለማት፣ ብሩሾች፣ ምንም አይነት እንደሱ አይነት ነገሮች የሉም። በግላችን ይሄ አንዳንድ ሰዎች ወደ ውጭ ሲሄዱ ይዘውልን የሚመጡት እንደሱ አይነት ነገር ነው። Plus ደግሞ ይዘው ሲመጡ በጣም ከፍተኛ ቀረጥ ይከፈልበታል እና በደንብ አቅርቦቱ ኖሮ እነሱ ነገሮች ቢከፈሉ ችግር የለውም እና አቅርቦቱ በበቂ ሁኔታ ቢኖር ያው ትኩረት ቢሰጠው።
ዘርፉ በዓለም ላይ በርካታ ቱሪስትን መሳብ የሚያስችል እንዲሁም ትልልቅ ጨረታዎች የሚካሄዱበት ከፍተኛ ገንዘብ የሚንቀሳቀስበት በመሆኑ በኢትዮጵያ ይህ ዘርፍ ማጠናከር ይገባል። ስዕል ትርጉምና ስሜት ነው። ሰው ራሱን ብቻ መመልከት ትቶ ዓለም ከብዙ ርቀት ከብዙ በኩል ሲታይ ምን አይነት ስሜት እንደሚሰጥ ዓለማዊ ዘላለማዊ የሆነውን ነገር በመተርጎም በአይን የሚታይ የቀለም የመስመርና የቅርጽ ሙዚቃ ለመፍጠር ይጥራል ሲል በአንድ ወቅት ስመጥሩ ሰዓሊ ገብረ ክርስቶስ ደስታ ተናግሮ ነበር።
የኢየሱስ ክርስቶስ የልደት በዓል በተለያዩ የዓለማችን ክፍሎች እየተከበረ ነው። የጁሊያን ካላንደርን በሚከተሉት ሀገራት የክርስትና እምነት ተከታዮች የኢየሱስ ክርስቶስ የልደት በዓልን እያከበሩ ነው። የሩሲያው ፕሬዝዳንት በሴንት ፒተርስበርግ፣ የግብፁ ፕሬዝዳንት በምስራቃዊ ካይሮ፣ የፍልስጤሙ ፕሬዝዳንት ደግሞ በዓሉን በቤተልሔም አክብረዋል። ሰይፉ ገብረ ጻዲቅ።
የጎርጎሮሳውያኑን የጊዜ ቀመር የሚከተሉት ሀገራት የኢየሱስ ክርስቶስ ልደትን ያከበሩት ከአንድ ሳምንት በፊት ነበር። ኢትዮጵያን ጨምሮ የጁሊያን ካላንደር የሚከተሉት ሀገራት ደግሞ በዓሉን እያከበሩ ይገኛሉ። የኤርትራ ኦርቶዶክስ ቤተ ክርስቲያን አቃቤ መንበረ ቅዱስ ፓትርያርክ የሆኑት ብፁዕ አቡነ ጴጥሮስ በሀገሪቱ እየተከበረ ያለውን የልደት በዓል በማስመልከት ቃለ ምዕዳንና ቡራኬ ሰጥተዋል።
ኢትፍርሁ እስመ ናሁ እዜንዌክሙ ዐቢየ ዜና ፍስሐ ዘይከውን ለኩሉ ዓለም።
እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ እርሱም ጌታ የሆነ ተወልዶላችኋልና ለኤርትራውያን ሕዝብ ሰላም እግዚአብሔር ይሁን። ሰላም ዋጋ አይተመንላትም። በሕመም ላይ የምትገኙትን አምላክ ይማራችሁ። በዓሉ የምስጋና በዓል ነው።
የተቸገሩትን በመርዳት በዓሉን ማክበር ያስፈልጋል ያሉት ሊቀ ጳጳሱ ለሀገራቸው ሰላምና ብልጽግናንም ተመኝተዋል። የቦስኒያ ኦርቶዶክስ ካህናትና ምዕመናን በሳራይቮ በሚገኘው ጥንታዊ ቤተ ክርስቲያን ደመራ የመደመርና የመለኮስ ስነ ስርዓትን ጨምሮ በተለያዩ መንፈሳዊ ስነ ስርዓቶች በዓሉን አክብረዋል። በሩሲያ መዲና የተካሄደውን የጌታ ልደት የጸሎት መርሃ ግብር የመሩት የአገሪቱ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ኪሪል ናቸው። ፓትርያርኩ በዋዜማው አባታዊ መልእክትም አስተላልፈዋል።
Последствия пришествия в мир Спасителя.
ጌታ ወደ ዓለም መምጣቱ ለድህነት ነው። ይህ ደግሞ ከምንም ጋር አይነጻጸርም። ከእርሱ በኋላም ሆነ በፊት በስልጣኔው ረገድ ታላላቅ ነገሮች ቢፈጠሩም አሁን እያከበርን ያለነው የጥበብ ብርሃን የሆነው ጌታ ወደ ዓለም መምጣቱን ነው።
የሩሲያው ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ ከባለቤታቸው ጋር በሥነ ስርዓቱ ላይ በሞስኮ ካቴድራል ሲታደሙ፣ ፕሬዚዳንት ቭላዲሚር ፑቲን ደግሞ በትውልድ ከተማቸው ሴንት ፒተርስበርግ ነው በዓሉን ያከበሩት። በዓሉ በአርመንም የተከበረ ሲሆን በምስራቅ የአገሪቱ ክፍል የምትገኘው የፕሪሜት ሀገረ ስብከት ጳጳስ አቡነ ዳንኤል በዓሉን አስመልክተው ባስተላለፉት አባታዊ መልእክት ዕለቱ በጨለማ ውስጥ የነበረ ሕዝብ ብርሃን ያየበት ነው ብለዋል።
The people who walked in darkness have seen a great light.
በጨለማ ውስጥ የነበረ ሕዝብ ታላቅ ብርሃንን አየ። በሞት ጥላ ስር ለነበረውም ደገኛው ብርሃን ወጣላቸው። ዛሬ ደገኛውን ብርሃን ያገኘንበት ታላቅ ቀን ነው።
በጌታ የልደት ስፍራ ቤተልሔም የተካሄደውን መንፈሳዊ ስነ ስርዓት የመሩት የግሪክ ኦርቶዶክስ የኢየሩሳሌም ፓትርያርክ ሲሆኑ የፍልስጤም ፕሬዝዳንት መሐሙድ አባስም በስነ ስርዓቱ ላይ ተገኝተዋል። በግብፅ ኮፕት ኦርቶዶክስ አብያተ ክርስቲያናት በዓሉ በከፍተኛ የጸጥታ ቁጥጥር ነው የተከበረው። የአገሪቱ ፕሬዝዳንት አብደልፈታህ አልሲሲም በቅርቡ በምስራቅ ካይሮ በተገነባው ካቴድራል በመገኘት ከክርስትና እምነት ተከታዮች ጋር በዓሉን አክብረዋል። ዘገባው የኤርትራ ቴሌቪዥን፣ የሩሲያ ኢንሳይት፣ የዩሮኒውስና ሩፕትሊ ነው።
ተመልካቾቻችን በመቀጠል